ሂትለር እኮ ጀርመንን እኮ በተዘዋዋሪ አሳድጎ ነው የጠፋው። ሌላውን ቢያጠፋም ቢያንስ ቢያንስ አሻራ ጥሏል። ቮልስ እንኳን የተባለችው መኪና እንኳን በሱ ዘመን ነው የተፈለሰፈችው። እና የተወሰነ ነገር እኮ ያደርጋል ማንም ቢሆን። ምክንያቱም ፍጹም ነገር የለማ። አንጻራዊ ነገሮች ይዘን ነው የምንኖረው በዓለም ላይ። ፈጣሪም እኮ ለራሱ ተቃራኒ ሰይጣንን ፈጥሯል እኮ። እና ለምንድን ነው ሁሉም ነገር በጭፍን አይን የምናየው? በወቅቱ ሳይደረጉ ምንም ነገር አሁን ለምሳሌ በ1880 አካባቢ የኢትዮጵያ ሕዝብ 5 ሚሊዮን አይበልጥም። ማንም የመሬት ጥያቄ የለም በዛ ሰዓት። የግዛት ነው፣ ግዛት ማስፋፋት ነው። ብዙ ነገሮች ማውራት ይችላሉ። አሁን በዚህ ነገር ላይ ብዙ የራሴ ጥናቶች አሉ። ማን ከየት አካባቢ ሂዶ የት አካባቢ እንደሰፈረ እኮ በደንብ ይታወቃል እኮ። አርሲ ሂደህ እኮ የአርሲ ሽማግሌዎች ብትጠይቃቸው አያት ከየት ነው የመጡት? ከሸዋ፣ ከሰላሌ፣ ከዚህ ከምናምን ይሉሃል እኮ፣ ይናገራሉ እኮ። ብዙ ነገሮች አሉ እኮ። ለምን እኛ 110 ላይ ተቀምጠን አሁን ሚሊዮን ላይ ተቀምጠን የድሮ ነው የምንተቸው? ያኔ እኮ 500፣ 700 ሺህ፣ 50 ሺህ የነበረው ህዝብ ዛሬ 40 ሚሊዮን፣ 30 ሚሊዮን፣ 20 ሚሊዮን የሞላው እኮ ቋንቋው ተገድቦበት ነው እንዴ? ያወራል እኮ አሁንም። እና አይ ሁሉንም ነገር ፖለቲካ ነው የምናደርገው። ሁሉንም ነገር እንትን ነው የምናደርገው። ብዙ ነገሮች እኮ አሉ። ተባብረን እኮ ብንሰራ ለዓለም የሚተርፍ እንጂ እኛ ከዓለም የምንለምነው ነገር የለንም እኮ። አንድም ያበላል ባህላችን ነው። አበሻ እኮ ሀብታምና ድሃ በወጥ ነው የሚለያየው። እንጀራ እኮ አንድ ነው። ሁሉም እንጀራ ነው የሚበላው። ብዙ ነገሮች የበቆሎ ገንፎ አሁን የሚበላ ማን ነው ከተማ ውስጥ? እስቲ ብላ ብትለው ይበላል። ሌላ አፍሪካ እኮ ሰውነቱ እንትን ሆኖ ያለው የበቆሎ ገንፎ እየበላ እና ብዙ ነገሮቻችን ላይ እንትን አንልም። ይሄ ነው የሚጎለን። ጥበቦቻችን የኛ ጥበብ አይደለም። አሁን እኮ ጥበቡ እየጠፋ ይሄ ምንድነው እብደት ነው የበዛው። ይሄ ሬጌ ራፕ ምናምን የምትለው የእብደት ዘፈን ነው። እኔ ይቅርታ አድርግልኝ፣ ጥበብ አይደለም። ጥበብ ዜማ በሶስት ደረጃ ይከፈላል። እንጉርጉሮ ዜማ ነው፣ ዝማሬ ዜማ ነው፣ ዘፈን ዜማ ነው። አንጎራጓሪ ይተክዛል፣ ያስተክዛሃል። ጥሩ ዜማ የሚያዜም አንጎራጓሪ፣ ዘማሪ ይመሰጣል፣ ይመሰጥሃል። ዘፋኝ ስሜታዊ ነው፣ ስሜት ይከታል። በድምፁ ብቻ እንድታጨበጭብ፣ መሬት እንድትረግጥ፣ ከበሮ ጠረጴዛ እንድትመታ ያስገድድሃል። ዘፋኝ ያስለቅሳል፣ ያለቅሳል ዘፋኝ። አሁን አለ ወይ? ጥበብ ደግሞ አጥፊም ነው አልሚም ነው። አንድ ምሳሌ ልንገርህ። ከ20 ዓመት በፊት አንድ ዘፋኝ የተቀደደ ልብስ ለብሳ ኢትዮጵያ ቴሌቪዥን ላይ በየቀኑ ትታይ ነበረ። አሁን ትውልዱ ይኸውልህ የቻይና ውራጅ ይለብሳል። ይኸው ጥበብ ምን ያህል አገሪቷን ፋሽን እንዴት ይሆናል? ውራጅ ፋሽን ሊሆን አይችልም። ውበቱን መጠበቅ አልቻለም። አይምሮ የታመመ ነው የሚመስለው ፀጉሩን አንጨባሮ ሲሄድ ሱሰኛ ሆኗል። ይሄ ስታዩ አላስተላለፍንም እንትኖቻችንን፣ ትምህርት ቤቶቻችን፣ ዩኒቨርሲቲዎቻችን ወደ ውስጣቸው ላይ እስኪ 70 ዓመት 60 ዓመት ምናምን ኢትዮጵያ ውስጥ ዩኒቨርሲቲ እንትን ብሏል። ገበሬውን ከማረሻና ከሞፈር አውጥተነዋል። ምን ቴክኖሎጂ አመጣለን? ይሄ የሸቀጥ ማራገፊያ ነው ሀገሪቷን ያደረግነው፣ ያውም የሚጠቅመን አይደለም። አሁን ፓልም ዘይት ስንቱ አሞት ጠጠሩን አውጥቶ ከጨረሰ በኋላ ሰሞኑን ፓልም ዘይት ለጤና ጉዳት ነው ብሎ የእኛ እንትኖች ያወጡታል። ስንቱ አልቋል እኮ የአሞት ጠጠር የ15 ዓመት ልጅ አውጥቷል፣ የረጋ ዘይት እየበላ እና ስንት ችግሮች ተፈጥሯል።
ክቡራን ተመልካቾቻችንና አድማጮቻችን፣ የኢትዮጵያ ጉዳይ ከአንዱ ወደ አንዱ ነው እየተቀጣጠለ እየተቀጣጠለ ነው። ለምን የታሪካችንም ኢኮኖሚያችንም ሁሉም እየቀነሰ እንደመጣ ነው ብዙዎቹ የሚተቹት። ይህንን እንግዲህ በዝርዝር ወደፊት ደግሞ እንወያይበታለን። የዛሬ ውይይታችን የነበረው እዚህ በባህላችንና በሀገራችን አረቄ እየተደሰትን ይኸው እንደምታዩት በሳላይሽ አረቄ እየተጎነጨን ነው። እኔ ሙሉ ነው።
እየተደሰትን እና እየተዝናናን ነው። ስለ አረቄ አመሰራረት ከ12ኛው ክፍለ ዘመን የነበረ በተለይም በመካከለኛው ምስራቅ እና እንደዚሁም በአፍሪካ አለ ነው የሚባለው distillation እንዴት እንደሚሰራ። ታሪኩ ግን ከኢትዮጵያ ነው እያሉን ነው። በተለይ በባለሙያዎች ወደፊት ተጠንቶ ደግሞ ታሪካችን ይወጣል ብለን ተስፋ እናደርጋለን። በቋንቋው ላይ እንደዛው በፊደል ላይም በሰው ልጅ ያው የሰው ልጅ መገኛው ኢትዮጵያ እንደሆነች ይታወቃል። ይህና እንደሚታወቀው በምርምር በጥናትም ቢሆን በምን እንደ ስታርባክስ ይወስድ ነበረ። በክርክር መልሰነዋል። የኛ እንደሆነ ጤፍ እንደምታውቁት በቅርብ ጊዜያት ውስጥ የኛ ነው ብለው ሆላንድ ውስጥ አቅርበው ነበር። እሱም አሁን ታግዶ ቀርቷል። ወደኛ እየመጣ ያለ ብዙ ነገሮቻችን በራሳችን ድክመት እየተወሰዱብን እንዳለ ይታወቃል። ያንን ለመከላከል እንግዲህ በተለይ ሚዲያዎች እና ባለሙያዎች በእንደዚህ አይነት ነገር ላይ እንዲሰሩ የሁላችንም አስተያየት ነው። ከመዝጋታችን በፊት ሰጣችሁን ማብራሪያ እያመሰገንኩ እንደው ለመጨረሻ ለመዝጊያ የሚሆን ለተመልካቾቻችን የምታስተላልፉት ለመንግስትም ቢሆን አጠር ያጠር ያለ ነገር እስኪ።
ይኸው ብዙዎች ነገሮቻችንን አሁን ጥበቡንም ሁሉንም ነገር ነካክተነዋል። እንደ አንድ ምሳሌ ለመናገር ኢትዮጵያ ውስጥ ብዙ ሰርግ ቦታ እንሄዳለን፣ እናየዋለን። አሁን ለምሳሌ እዛ ሰርግ ላይ አሁን ዘመናዊ ተብሎ የሚዘፈኑ ዘፈኖችን የሚዘፍን ዘፋኝ የሚቀበለው ሰው አለ? አሎጋ ሽቦ ካልተባለ ይቀበለዋል? ኦሆሆ ያበቦሌ እያለ ነው እስካሁንም ድረስ። ያምን የእኛ ስለሆነ ራሳችንን እናክብር፣ ራሳችንን እንውደድ። ቢያንስ በራሳችን ነገሮች እንጠቀም። እኔ እስከዚች እድሜ ድረስ እኮ ፀጉሬን ቅባት ነክቶት አያውቅም። ምክንያት ፈጣሪ የሰጠኝ ቅባት ስላለ ፀጉር ቤት ይታወቃል። ሲስተካከል ካለ ውሃ በስተቀር ነክቶት አያውቅም። ተፈጥሯችን ውብ ነው። አንድ ቤት ውስጥ አራት አይነት መልክ ያለበት ኢትዮጵያዊ ብቻ ነው። መልክ ብቻ አይደለም፣ በፀጉሩ አይመሳሰልም። ህንድ ሶስት መልክ አላቸው። ፀጉራቸው አንድ ነው፣ ፊታቸው አንድ፣ ፊት አቀማመጡ። ኢትዮጵያ ግን እያንዳንዳችንን ተመልከቱ። አንዱ ጠይም፣ አንዱ ቀይ፣ አንዱ የቀይ ዳማ፣ አንዱ ጥቁር ሆኖ ይወለዳል። አንድ ቤት ውስጥ ከአንድ እናት ከአንድ አባት። ኦሮሞ ነኝ የምትል፣ አማራ ነኝ የምትል፣ ጉራጌ ነኝ የምትል፣ ትግሬ ነኝ የምትል እሱን ተውና አንድነትን ፍጠር። ምክንያቱም ብሔር ብሔረሰብነት ካለ አንድ ቤት ውስጥ ነው ያለው፣ እዛው ቤት ውስጥ ነው። ኢትዮጵያ የአራት መልኮች ሀገር ናት። የጥቁሮች፣ የቀያዮች፣ የጠያይሞች፣ የቀይ ዳማዎች። የቀይ ዳማ ደግሞ ኢትዮጵያዊ መልክ ነው። የኔ መልክ ኢትዮጵያዊ ነው። ይሁት የኔ መልክ ዓለም ላይ የለም።
እኔም በመጨረሻ ላስተላልፍ የምፈልገው ነገር ምንድን ነው? እያንዳንዳችን ኢትዮጵያውያኖችም ሆነ ሌላ የሰው ዘር በቴክኖሎጂ ላይ ከምንተማመን በተፈጥሮ ላይ ተማምነን ህይወታችንን ብንመራ የተሻለ ይሆናል። ተፈጥሮ ምንም የነፈገችን ነገር የለም። ከቴክኖሎጂ ጋር ግን አብረን ተቆራኝተን ከኖርን ብዙ ችግር ይገጥመናል። ያንን ነገር ቆም ብለን እናስብ። ከተፈጥሮ ጋር አብረን እግዚአብሔር ከፈጠረው ፍጡር ጋር ለመኖር እንሞክር። እኛም የተፈጥሮ አካል መሆናችንን እንገንዘብ። ስለዚህ ከተፈጥሮ ጋር በአንድነት፣ በመቻቻል፣ በመተሳሰብ፣ በፍቅር ለመኖር እግዚአብሔር ያብቃን። አመሰግናለሁ።
አንድ የጥላሁንን ዘፈን አብረን እንዝፈን። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው። ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አስተምሮ መውለድ፣ ይህ ሁሉ ደስታ ተሟልቶ ምናየው ከነጻነት ጋር ሁሉም በሀገር ነው፣ በሀገር ነው። ሳቅ፣ ፈገግታ፣ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ኮርታ ስትኖር ነው ሁሉም የሚያምረው። ሁሉም በሀገር ነው፣ በሀገር ነው።
ክቡራን ተመልካቾቻችን በጣም በጣም እናመሰግናለን። እንዳዳመጣችሁት ሁሉም በሀገር ነው የጥላሁን ገሰሰ ሙዚቃ ነው። አቤ በጣም በእውነቱ እናመሰግናለን።
እንግዲህ እንዳያችሁት ጥሩ ውይይት ነበር ያደረግነው በዚህ በታላቂቷ እና ታሪካዊቷ ሀገር ኢትዮጵያ። እኔ የመጣሁት ከታላቋ ብሪታንያ ነው የምልህ። ታላቋ ብሪታንያ የበለጠችው ታላቋ ኢትዮጵያ ነች። በሁሉም ነገር፣ በሁሉም ነገር። እና ሀገራችንን እንውደድ ነው የምንለው። ከእንግዶቻችን ጋር ያደረግነው ቆይታ ዘና እንዳደረጋችሁ፣ ብዙ ትምህርትም እንደሰጣችሁ ተስፋ አደርጋለሁ። እስካሁን ከእናንተ ጋር የነበርነው ልጅ አያሌው ዘብራ፣ እንደዚሁም ሁለገብ አርቲስትና ባለሙያ አበበ ወርቁ፣ እኔም ዘውዱ መንግስት የነበርኩ። ሰላም ጤና ይስጥልኝ።